Look፣ ቁርአን በአረብኛ ነው የወረደው። ሙሐመድ በመካ ዙሪያ ላሉ እነሱን ሊያስፈራራ ነው የመጣው። በመካና በዙሪያ ያሉትን ለማስፈራራት ግልጽ የሆነ አረብኛ ወደ ገዛ ወገኑ ወደ አረብኛ ለሆኑት በዛ ዙሪያ ያሉት እነሱን ሊያስፈራራ ቁርአን ወርዷል። ስለዚህ ቁርአን የወረደው ለአረቦቹ በአረብኛ ነው። መልእክተኛ አንዳችም አላክንም በገዛ ወገኖቹ ያብራራላቸው እንጂ ሲል፣ ስለዚህ እኔ አረብኛ አልችልም፣ ሙሐመድ ወገኔ አይደለም፣ እኔን አይመለከትም ማለት ነው። እኔ የሚመለከት አይደለም። ስለዚህ እኔም በማይመለከት ላይ በአረብኛ የምመራበት ምክንያት አይኖርም። ጸሎታቸው፣ ሰላታቸው፣ አላሁ አክበር ሲሉ ሙሉ በአረብኛ ነው፣ በአረብኛ ነው። ሱራ 9:29 ስትመለከቱ በአረብኛ እናንተን ማህተብ እንኳን እንዳመቱ ፍርማ እንኳን እንዳፈርሙ ይከለክላችኋል። አረብኛውን ራሱ ምን አድርገውታል? አስልመውታል። ቋንቋውን ራሱ ማለት ነው። ይመጡና አሁን አይ ይህ ቋንቋ እኮ ምናምን ብለው ሊደልሏችሁ ይሞክራሉ። ስትጠይቋቸው every time ይዋቸው ቋንቋ ውስጥ ይደበቃሉ። ማያቅን ካገኙ በደንብ ያጭበረብሩበታል፣ በደንብ ይዋሹበታል። እስልምና ካልዋሸ ልክ አሳ ከውሃ ወጥቶ ይኖራል እንደማለት ነው። እስልምና ውሸት ላይ የተመሰረተ የውሸት ሃይማኖት ነው። ሰውየውም መስራቹ በውሸት ላይ የቆመ ስለሆነ ማለት ነው። ስለዚህ always ከእስልምና ጋር ስታወሩ እንደ ጤናማ ሰው ቆጥራችኋቸው፣ ስለ ሃይማኖት ስታወሩ እንደ ጤነኛ ቆጥራችኋቸው እውነት ይነግሩናል ብላችሁ ካሰባችሁ ዘበት ነው። መቼም ቢሆን እውነት አይነግሯችሁም። ምክንያት መዋሸት ተፈቅዶላቸዋል። መዋሸት ስለተፈቀደ በሃይማኖት ምንም ነገር በሏቸው መዋሸት ይችላሉ። የሚነግሯችሁ ሁሉ መዋሸት ይችላሉ፣ ውሸት ስለተፈቀደላቸው። እኛ ክርስቲያኖች ነን። ቁጥር ጉዳይ አይደለም የሚያሳስበን፣ የዘላለም ሕይወት ጉዳይ ነው የሚያሳስበን። እነሱ ደግሞ ሙስሊሞች ናቸው። የሚያሳስባቸው የዘላለማዊ ሕይወት ጉዳይ የእውነት ጉዳይ ሳይሆን የቁጥር ጉዳይ ነው የሚያሳስባቸው። ምክንያቱም በዓለም ላይ ሁሉም አልቆ ሙስሊም ብቻ ይሆናል የሚል መፈክር ስላላቸው እንደምንም ብለው እንደምንም ዋሽተው እንደምንም አሳደው ገለው አስፈራርተው እንዳይወጣባቸው አፍነው ዘው ምንም ብለው ቢሆን ያችን target መሙላት ስላለባቸው ማለት ነው። ያችን ለማሳካት ቀን ከሌሊት ይሰራሉ። እኔ አሁን ለታ ከላይ ወጥቼ አንድ የገረመኝ ነገር ነበረ። ይሄ I think አባሽ መሰለኝ እንትኑ የሂጅራ ባንክ ነው። እዛ እንትን የነበረው ዘፈን ይቻላል አይቻልም በሚለው ላይ የተባረረው ከስራው እና እነሱ ምናምን ነገር ሲቃወሙ የምንሰማው እፎይን ተቃውመሃል ወይ ምን ማለት ነው? ከእሱ ጋር በተያያዘው okay እስልምና ሰርተሃል አልሰራህም ለማለት የሚያቀርቡት ምንድን ነው? እፎይን ተቃውመኸዋል ወይ? ጥያቄና መልስ ላይ አሁን እኮ ነው የዛሬ 4 ቀን እንደዚህ አካባቢ እፎይን ተቃውመሃል አልተቃወምክም? ትልልቅ ኡስታዞች ደግሞ ተሰባስበው አሁንም እዛም ትናንትና መሰለኝ ቪዲዮን ያየው ትናንትና ነው። እዛም ሲያብጠለጥሉ ነበረ። ትልልቅ ኡስታዞች በቴሌቪዥን የምታውቋቸው ማለት ነው። በግጥም በምን በስነ ጽሁፍ አድርገው ቅኔው እንዳለ ለእኔ ነበረ። የዚህን ያህል ደም ስራቸው ውስጥ ነን እንዴ? አስባችሁታል? ትልልቅ ኡስታዞች ኧረ ተሰባስበው በቅኔ እዛ እንትን ሲሏችሁ ማለት ነው። እነ አህመዲን ጀበል እነ ኡስታዝ አቡበከር ምናምን ተሰባስበው ማለት ነው አሉ የሚባሉት መድረክ አዘጋጅተው ያሙናል። ኧረ ይመቻቸው። Anyways ግን ዋሹት፣ ደልሉት፣ አጭበርብሩት ይህንን ህዝብ የፈለገ ፕሮፓጋንዳ ብትሰሩብን የፈለገ እንትን ብትሉ በየቦታው እየሄዳችሁ ስም ለማጥፋትም ሆነ እንደዚህ ተሰቃ እንትን ትላላችሁ ራሳችሁ ማለት ነው። ማለት እውነትን ለማወቅ ብትሞክሩ በጣም የተሻለ ነበረ እና nobody cares about you አላለም። እየነገርኩህ እኮ ነው። አንድ እንትንን እፎይን ተቃውመሃል አልተቃወምክም ብላችሁ ተሰባስባችሁ እየጠየቃችሁት ነበረ።
Imagine፣ ሙስሊም ለመሆኑ መረጋገጫው ምንድን ነው? እሱ አንድ የባንክ ባለስልጣንን፣ ባንክ ሰራተኛ የነበረን ሰው okay ምን ሰርተሃል እስልምና? እፎይን ተቃውመሃል አልተቃወምክም? እንደዚህ እያልክ ስለ እኔ care ባታደርግ ነው እንደዚህ ብለህ የምትጠይቀው? እንደዚህ ብለው የምትጠይቁት ተራ ግለሰብ አይደለም የጠየቃችሁት። ኡስታዞች እንዳለ ተሰባስባችሁ ስገመግሙት ነው እንደዚህ አይነት ግምገማ ውስጥ የገባችሁት ማለት ነው።